ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ አርዕስተ ዜናዎቹን ነግራችኋለን። አብራችሁን ቆዩ። አየር መንገድ የሆነው ንብረት በኤርትራ መያዙ ታውቋል። ምን ያህልስ ገንዘብ ነው? ኢትዮጵያስ በፍርድ ቤቱ ውሎ ምን ይመስላል? የሚለውንም የዜና ትንታኔያችን አካቶታል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን ከዚህ እንደሚከተሉት የተለዩ ሁለት ጉዳዮች ለመፈጸም ፈቃደኛ ከሆነች ያለምንም ቅድመ ሁኔታ ዩክሬን ስምምነቱን በገለጸችበት ቅጽበት የተኩስ አቁም ለማወጅ ዝግጁ መሆናቸውን ተናገሩ። በዚህም እነዚህ ሁለት ዋና ዋና ጉዳዮች ምንድን ናቸው የሚሉትም የዜና ትንታኔያችን አካቶታል። ዩክሬንስ በዚህ ትስማማለች የሚለው የምናየው ይሆናል። ፕሬዝዳንት ትራምፕ የኖቤል የሰላም ሽልማት ይገባቸዋል ስትል ካምቦዲያ አስታወቀች። ፕሬዝዳንቱ ለሰላም ላደረጉት ታላቅ ጥረት እውቅና እንሰጣለን ሲሉ የኮሎምቢያው ምክትል ጠቅላይ ሚኒስትር አስታውቀዋል። አሜሪካ ትቅደም በሚል መርሃ ግብራቸው የሚታወቁት የአሜሪካ ብሔራዊ ጥቅም እንደሚያስቀድሙ ሲናገሩ የሚደመጡት የተፈጥሮ ሀብት የበለጸገች የደንማርክ ንብረት የሆነችውን ግሪንላንድ ለመቆጣጠር በድጋሚ የፓናማ ካናልን በአሜሪካ ቁጥጥር ስር ለማዋል ሲዝቱ የተደመጡት ዓለም ወደ ኢኮኖሚ ጦርነት ያሻገሩት ወዲያም በረጅም እጃቸው በመካከለኛው ምስራቅ በማስገባት የእስራኤልና የኢራን ግጭት በማባባስ ጦርነት ያዋለዱት ከሩሲያና ዩክሬን በቻይናና በታይዋን በሁለቱ ኮሪያዎች በፊሊፒንስና በሌሎቹ የዓለም ሀገራት ለሚነሱ ግጭቶች ዋና ተዋናይ ናቸው የሚባልላቸው የአሜሪካው ፕሬዝዳንት ዶናልድ ትራምፕ የደቡብ ምስራቅ እስያ ሀገርም በቅርቡ ከታይላንድ ጋር የነበራት የድንበር ግጭት ለማስቆም በቀጥታ ጣልቃ መግባታቸውን ተከትሎ ካምቦዲያ ዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ለኖቤል የሰላም ሽልማት እንደምትሰጥ ምክትል ጠቅላይ ሚኒስትሩ አስታውቀዋል። ሰላም ስለማስፈን በአደባባይ ሲናገሩ የከረሙት ትራምፕ ለዩክሬን የጦር መሳሪያ በገፍ በመላክ ሩሲያ ላይ ዳግም አዲስ ማዕቀብ ለመጣል ዳርዳር እያሉ ባሉበት በዚህ ወቅት የካምቦዲያው ምክትል ጠቅላይ ሚኒስተር ሱን ቻንቶል ለጋዜጠኞች በሰጡት መግለጫ ትራምፕ በቀጠናው ሰላም ለማምጣታቸው እናመሰግናለን ብለዋል። ቻንቶል የአሜሪካው ፕሬዝዳንት ለኖቤል የሰላም ሽልማት ሊታጩ ይገባቸዋል፣ ሀገራችንም እጩ አድርገው ያቀርቧቸዋል ሲሉም ተናግረዋል። ከ10 ዓመታት በላይ በታይላንድና በካምቦዲያ መካከል የተፈጠረውን ከባድ ጦርነት ለማስቆም የተደረገው ጥረት ውዝግብ የሰበረው ባለፈው ሳምንት የትራምፕ ጥሪ ሲሆን ይህ ሰኞ ማሌዥያ ውስጥ የተኩስ አቁም ስምምነቱ እንዲደርስ አድርገዋል ሲል የዘገበው የሮይተርስ ዘገባ በመጥቀስ እርቁን ተከትሎ ትራምፕ ያደረጉት አስተዋጽኦ ታላቅ ስለሆነ እንዲፈጸም አድርገናል፣ የኖቤል የሰላም ሽልማት ይገባቸዋል ብለዋል። ፕሬዚዳንቱ ለሰላም ስላደረጉት ታላቅ ጥረት እውቅና እንሰጣለን ብለዋል። የካምቦዲያው ምክትል ጠቅላይ ሚኒስትር በመግለጫቸው ፓኪስታን በሰኔ ወር ትራምፕ ከህንድ ጋር ተፈጠረው አለመግባባት ለመፍታት ከሚሰሩት ስራ ለኖቤል የሰላም ሽልማት እንዲሸለሙ ፍላጎት እንዳላቸው የተናገረች ሲሆን እስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ባለፈው ወር ትራምፕ ለሽልማቱ እጩ አድርገው ነበር። ትራምፕ በሁለተኛ የስልጣን ዘመናቸው የኖቤል ሰላም ሽልማት ማግኘት ፍላጎታቸው እንደሆነ ደጋግመው ተናግረው ነበር። ነገር ግን ደጋግመው ያገኙት የሆነ የሚለውን አብረን የምናይ ይሆናል። የዩክሬን ባለስልጣን በወታደራዊ ድሮን ግዢ ወቅት በፈጸሙት የሙስና ወንጀል በቁጥጥር ስር ዋሉ። እነማን ናቸው በቁጥጥር ስር የዋላቸውንም የሚለው የዜና ትንታኔያችን አካቶታል። የኢራኑ ጦር አዛዥ ሜጀር ጄኔራል አሚር ሀቲም በኢራን ህዝባዊ ተአምር ጽናት እስራኤል ስልታዊ ስህተት እንደፈጸመች ተገንዝባለች ሲሉም አብራርተዋል። በዚህም ጉዳይ በሰፊ የዜና ትንታኔያችን አካቶታል። እነዚህን የመሳሰሉ አርዕስተ ዜናዎች ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረጎን እንዳይረሱ። ወደ ዕለቱ የመጀመሪያ ዜና ትንታኔያችን ስናልፍ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን እነዚህን ሁለት ጉዳዮች ለመፈጸም ፈቃደኛ ከሆነች ያለምንም ቅድመ ሁኔታ ጦርነት እናቆማለን ብለዋል። እነዚህም ዋና ዋና ጉዳዮች ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ አባል የመሆን ትልሟን ሙሉ በሙሉ መሰረዝ፣ በሁለተኛ አስቀድሞ በዩክሬን ግዛት ስር የነበሩ ህጋዊ ሂደትን በመከተል በተካሄደ ህዝባዊ ውሳኔ ሪፈረንደም በግዛቶች የሚኖሩ ህዝቦች እጅግ ከፍተኛ በሆነ ድምፅ የሩሲያ ፌዴሬሽን አካል ለመሆን የወሰኑ አራት ግዛቶች ማለትም ዶኔትስክ፣ ሉሃንስክና ኬርሰንና ዛፖሮዣ ነዋሪዎች ውሳኔ በማክበር ግዛቶቹ የሩሲያ ግዛት አካል ሆነው ጸንተው እንዲኖሩ መስማማቷን በመግለጽ ናቸው ብለዋል። ጉዳይ ዩክሬን በፕሬዝዳንት ቭላዲሚር ፑቲን የቀረቡትን እጅ ስጡ የሚሉ ቅድመ ሁኔታዎች እንደማትቀበል በእርግጠኝነት መናገር ይቻላል። ግን ምን ምርጫ አላት? ምንም። ስለዚህ ዩክሬን እንደምትቀበለው ብዙዎች ተስፋ አላቸው። ግዙፍ ጦር ባልተቤቶች የፓሲፊክ ውቅያኖስን ተቆጣጠሩት። ዶናልድ ትራምፕ አስደንጋጭ የኒውክለር ማስጠንቀቂያ ከሰጡ ከአንድ ቀን በኋላ ሩሲያና ቻይና በጃፓን ባህር አቅራቢያ የሚገኘውን ባህር ክፍል ጃፓን የራዳር ለአሜሪካ ያስበረገገው አውሮፓውያን ያሰጋው የባህርና የአየር ላይ ልምምድ መጀመራቸው ተሰምቷል። ክሬምሊን ባልደረባ ዲሚትሪ ሜድቬዴቭ የተሰነዘረው የሚያበሳጭ ዛቻ ተከትሎ የኒውክለር ሰርጓጅ መርከቦች በሩሲያ አቅራቢያ መላካቸውን አሜሪካ ለኒውክሌር ጦርነት ሙሉ በሙሉ ዝግጁ መሆኗን ትራምፕ ከገለጹ ከአንድ ቀን በኋላ ቻይናና ሩሲያ በዩናይትድ ስቴትስ የሚመራው ዓለም አቀፋዊ ስርዓት ብለው በሚያዩትና የበላይነት የሚችል አቅም እንዳላቸው አጋርነታቸውን ለማጠናከርና ሚዛን ለመጠበቅ በሚል እሁድ ዕለት የጋራ የባህር ልምምድ መጀመራቸውን አሳውቀዋል። ባህር 2025 በሚል ስያሜ የተሰጠው ልምምዱ አስቀድሞ የታቀደ ቢሆንም አሜሪካ የኒውክሌር ዛቻና ማስፈራሪያ የትራምፕ ግልፈተኝነት ውሳኔ የሚንጸባረቅበት በዚህ ወቅት መደረጉ ዓለምን ጎትቶ ወደ ሶስተኛው ዓለም ጦርነት እንዳይከታ ተሰግቷል። በሩሲያ ወደብ አቅራቢያ ባለው ውሃ ውስጥ ለ3 ቀናት ይቆያል የተባለው ልምምድ ሁለት ወገኖች የባህር ሰርጓጅን ማዳን፣ የጋራ ጸረ ሰርጓጅ መርከቦች፣ አየር መከላከያና ጸረ ሚሳኤል ስራዎችና ባህር ላይ ጦርነት ጨምሮ በርካታ ባህር ኃይል ስራዎች እንደሚያከናውኑ የቻይና መከላከያ ሚኒስትር አስታውቀዋል። በልምምዱ የሚሳኤል አጥፊዎችና እንዲሁም በቻይና የሚታወቁት አራት የቻይና መርከቦች ከሩሲያ ጦር መርከቦች ጋር በመሆን በልምምድ ላይ ይሳተፋሉ ተብሏል። ከልምምዱ በኋላ ሁለቱም ሀገራት ፓሲፊክ ውቅያኖስ ላይ የባህር ኃይል ጥበቃ ያደርጋሉ ሲል ሚኒስትሩ ተናግረዋል። የጦርነቱ ጨዋታ የሁለቱን ሀገራት አጠቃላይ ስትራቴጂካዊ አጋርነት የበለጠ ለማጠናከር ያለ መሆኑ ታወክሏል። በመሆኑ 377 ጫማ ርዝመት ያለው የክሩዝ ሚሳኤል የተገጠመለት ጨምሮ በዓለም ላይ ትልቁ በኒውክሌር ኃይል የሚንቀሳቀሰው ባህር ሰርጓጅ መርከቦች ያሏት አሜሪካ ሁለት የኒውክሌር ሰርጓጅ መርከቦቿን ወደ ክልል መላክና የትራምፕ እላፊ የቃላት ውርወራ ምድሪቱን ወደምትፈራው የኒውክሌር ፍጥጫ እንዳያመራትም ተሰግቷል። ጦር አዛዥ ሜጀር ጄኔራል አሚር ሀቲም በኢራን ህዝባዊ ተአምራዊና ጽናት እስራኤል ስልታዊ ስህተት እንደፈጸመ ተገንዝባለች ብለዋል። የኢራን ከፍተኛ ጦር አዛዥ አክለውም ኢስላሚክ ሪፐብሊክ ሚሳኤልና ሰው አልባ አውሮፕላኖች አቅም ተግባራዊና ያልተሳካ ነው ሲሉ ቴህራን በቅርቡ ከእስራኤል ጋር የፈጠሩትን ጠብ ተከትሎ የጠላት ዛቻ እንደማይቀር አስጠንቅቀዋል። ሀቲም ለሰራዊቱ የምድር ጦር ከፍተኛ አዛዥ ንግግር ሲያደርጉ እስራኤል እስላማዊ ስርዓት ሊጎዱ ይችላሉ በሚል እምነት በኢራን ላይ የተለያዩ ሴራዎች ታካሂዳለች ሲሉ ከሰዋል። እሱም የቴልአቪቭ የተሳሳተ ስሌት በ12 ቀን ጦርነት ወቅት የተጋለጠ ሲሆን ይህም በሰኔ ወር ውስጥ የእስራኤል ጥቃቶችና ኢራን ጥቃቶች አጸፋ ታይተዋል ብለዋል። የዩክሬን ባለስልጣን ወታደራዊ ድሮን ግዢ ውስጥ በተፈጸሙ የሙስና ወንጀል ቁጥጥር ስር ዋሉ። አንድ የዩክሬን የፓርላማ አባልና ሌሎች ባለስልጣን የሀገሪቱ የጸረ ሙስና ኤጀንሲዎች በሰው አልባ አውሮፕላንና በኤሌክትሮኒክስ የጦር መሳሪያ ግዢ ሂደት የነበረው መጠነ ሰፊ ሙስና ካጋለጡ በኋላ በቁጥጥር ስር ውለዋል። ፕሬዚዳንት ቮሎዲሚር ዘለንስኪ በኤክስ ገጻቸው ላይ አንድ የዩክሬን ፓርላማ አባል፣ የአውራጃና የከተማ አስተዳደሮች በርካታ ብሔራዊ ዘብ አገልግሎት አባላት በዚህ ድርጊት ውስጥ ተሳትፈው ተገኝተዋል ብለዋል። በዚህም የተነሳ መንግስት በአቅራቢያቸው በገባው ውል እስከ 30% የሚደርስ የዋጋ ጭማሪ በማድረግ እንደተፈራረሙ መጻፋቸውን ቢቢሲ ዘግቧል። የተያዘብኝን ገንዘብ በፍርድ ቤት ለማስመለስ ያረኩት ጥረት አልተሳካም ስትል የኢትዮጵያ አየር መንገድ ገልጿል። ኤርትራ አየር መንገድ በአሁኑ ወቅት በኤርትራ አየር ክልል እየበረረ መሆኑን ተገልጿል። በኤርትራ ያልተከፈለ የተዘየበት ገንዘብ ግን እስካሁን እንዳልተመለሰ አስታውቋል። የኢትዮጵያ አየር መንገድ በ2017 በጀት ዓመት ሪፖርት አስመልክቶ በዛሬው ዕለት ለመገናኛ ብዙሃን ባለሙያዎች መግለጫ ሰጥቷል። በዚህም በዛሬው መግለጫ ላይ የአየር መንገዱ ያለፈው በጀት ዓመት ከሌሎቹ ዓመት ሲነጻጸር ለየት ያለ ዓመት ሆኖ ተገልጿል ብለዋል። በመግለጫ የሰጡት የአየር መንገዱ ዋና ስራ አስኪያጅ አቶ መስፍን ጣሰው የአየር መንገዱ በተለይ ለዓለም ላይ ተለዋጭ የጸጥታ ስጋት ተጽዕኖ ውስጥ መውደቁን ገልጸዋል። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ አስመራ እንዳይበር ባገደ ሰሞን አየር መንገዱ በኢትዮ ኤርትራ ጦርነት በፊት ያልከፈለኝ ነው ያለውን 3.7 ሚሊዮን ዶላር እንዲከፍለው መጠየቁ ይታወሳል። ይህ የሚመለከተው እንደ ገንዘብ ለማስመለስ የተሰራ ስራ ስለመኖሩ የአየር መንገዱ ስራ አስፈጻሚ ጠይቋል። በምላሹም በፍርድ ቤት ገንዘብ ለማስመለስ ጥረት የተደረገ ቢሆንም አዲስ የፖለቲካ ውጥረት በመኖሩ ይህ ምላሽ ሊሰጠው አልፈቀዱም ሲሉም አብራርተዋል። አየር መንገዱ የሀገር ውስጥ በረራ በማካሄድ አነስተኛ አውሮፕላኖች መኖራቸውና መግዛቱን ገልጿል። ይህን ለመፍታት ስራዎች እየተሰሩ መሆኑን ገልጿል። ይህም በ2017 በጀት ዓመት ብዙ ክስተቶች የተከሰቱበት ዓመት ነበር ያሉ ዋና ስራ አስፈጻሚው በተለይ በመካከለኛው ምስራቅ፣ ሱዳንና ዩክሬን፣ ሩሲያ ጦርነት እንዲሁም በኮንጎ ያለ የጸጥታ ሁኔታ አየር መንገዱ ላይ ተጽዕኖ እንደፈጠሩበት ተናግረዋል። ይሁን እንጂ አየር መንገዱ በርካታ መዳረሻው የመጓዝና ከፍተኛ ስራ መስራቱን በመግለጽ ከ19 ሚሊዮን በላይ መንገደኞች አየር መንገዱ መጓጓዝ መቻሉን አስታውቀዋል። በተጨማሪም 780,325 ቶን በላይ ካርጎ አየር መንገዱ በኩል መጓዙን ተናግረዋል። በዚህ አየር መንገድ በዚህ በጀት ዓመት የተሻለ አፈጻጸም እንደነበረው ዋና አስፈጻሚውም ተናግረዋል። አየር መንገዱ በዚህ ዓመት በጸጥታ ምክንያት ወደ አስመራ፣ ፖርት ሱዳንና ኮንጎ መብረር አለመቻሉን ጨምረው ገልጸዋል። በዛሬው መግለጫቸው የአየር መንገዱ በጀት ዓመት 7.6 ቢሊዮን ዶላር ገቢ ማስገባቱን የተገለጸ ሲሆን ይህም ከአምናው ጋር ሲነጻጸር 8% እድገት ማሳየቱን ተናግረዋል። እንዲሁም የአየር መንገዱ በዓመቱ ስድስት ዓለም አቀፋዊ ጣቢያዎች በመክፈት መቻሉ የተገለጸ ሲሆን 13 የተለያዩ አውሮፕላኖች ወደ ስራ ማስገባቱን ተመላክተዋል።